ሰላም ጤና ይስጥልን የዝግጅታችን ተከታታዮች፣ በዛሬው ፕሮግራማችን ጠበቃዋ የተሰኘ አጭር ልቦለድ ይዘንላችሁ ቀርበናል። ይህን ታሪክ የምናገኘው በ1997 ዓ.ም ከታተመው ከሞናሊዛ ጀርባ እና ሌሎች አጫጭር መድብሎች ውስጥ ሲሆን ደራሲው ኢዮብ ጌታሁን ነው። ጠበቃዋ። ውድ ተከታታዮቻችን፣ ቻናላችንን like፣ share እና subscribe በማድረግ ድጋፋችሁን እንድታሳዩን በአክብሮት እንጠይቃለን። እናመሰግናለን።
አንዳንድ የፍርድ ቤቱ ታዳሚዎች አጠገባቸው ካለ ሰው ጋር በሹክሹክታ ያወራሉ። በተዘጋጀላት ቦታ ላይ ቁጭ ብላለች። ጆሮዎቿ ባይደፈኑም ምንም ድምፅ አይሰማትም። አይኖቿ ባይጨፈኑም በዙሪያዋ ያለው አይታያትም። እየመሸ ነው። ጎጆ ቤታቸው በቅርብ ርቀት ታያት። በተከፈተው በር በኩል የሚታየው የኩራዝ ብርሃን ብዙ ርቀት ሳይራመድ በጨለማው ተሸንፏል። ውሃ የተሞላበትን እንስራ በጀርባዋ እንዳዘለች ወደ ቤቷ ይበልጥ ስትጠጋ የእናቷ ለቅሶ ጎልቶ ተሰማት። የእንጀራ አባቷ ዛሬም ሰክሮ መጥቶ እናቷን እየደበደባት ነው። የንዴት እሳት በእያንዳንዷ የሰውነቷ ሕዋስ በቅጽበት ተቀጣጠለ። እልህ፣ ቁጣ፣ ጥላቻና የበቀል መንፈስ ወደ ጎጆ አንደረደራት። ወደ ቤቱ ዘው ብላ ስትገባ የእንጀራ አባቷ አካፋ በሚያካክሉ እጆቹ እናቷን ያለ ርኅራሄ በጥፊ በቡጢ ይቀጠቅጣታል። እንስራውን እንዴት ከጀርባዋ እንዳወረደችው አታስታውስም። ተዋት ተዋት ጮኸች። አልሰማትም። ከአንድ ጥግ የቡና መውቀጫ የብረት ዘነዘና እንዴት እንዳነሳች ትዝ አይላትም። ብቻ የብረት ዘነዘናውን እንደያዘች ጀርባውን ሰጥቷት እናቷን ወደሚደበድበው የእንጀራ አባቷ ተወረወረች። በብረት ዘነዘናው ጉልበቷን ሳትቆጥብ መሀል አናቱን መታችው። ግዙፍ ሰውነቱ ዝልፍልፍ ብሎ ወርዶ መሬት ላይ ተዘረጋ። ተራራ በሚያክል ትከሻው ተጋርዳ የነበረችው ምስኪን እናቷን አሁን ለማየት ቻለች። ፊቷ በደምና በእንባ ተሸፍኗል። አንድ አይኗ አብጧል። የታችኛው ከንፈሯ ይደማል፣ ጥርሷም እንዲሁ። አይዞሽማ አለቻት። እጇን ይዛ ከመሃላቸው በተነጠፈው የእንጀራ አባቷ በድን አካል ወዲህ እያሻገረቻት። ሰውየውን ስለመታችው የተሰማት የእርካታ ስሜት ንዴቷን ቢቀንስላትም በእልህና በቁጭት አሁንም ውስጠቷ እየታኘከ ነበር። እናቷን ደገፍ አድርጋ መደብ ላይ ያስቀመጠቻትና ውሃ ከእንስራው በትንሽ ጣሳ ቀርታ ፊቷን አጠበችላት። ደጋግማ አይዞሽማ እያለች ስታባብላት እናቷ ይበልጥ ሆድ ብሷት ስፍስፍ እያለች አለቀሰች። የእናቷ ለቅሶ ተጋብቶባት እሷም ማልቀስ ጀመረች። እናቷን ደረቷ ላይ ልጥፍ አድርጋ እንዳቀፈች አይዞሽማ በቃ ዝም በይ እያለች ነፈረቀች። እናትና ልጅ ለበርካታ ደቂቃዎች ተቃቅፈው ካለቀሱ በኋላ ነበር መጽናናትና መረጋጋት የጀመሩት። በጸጥታ እንደተቃቀፉ ለሌሎች አያሌ ደቂቃዎች ቆዩ። በዚህ ሁሉ ጊዜ ውስጥ ከእነርሱ ሌላ ማንም ሰው በቤቱ ውስጥ እንደሌለ ሁሉ አንድ ጥግ መሬት ላይ የተዘረረውን አባወራ ያስታወሱት አይመስሉም። ድንገት እናትየው ወደ ሁለተኛ ባሏ በድን አካል አይኖቿን ወረወረች። ጸጥ ረጭ ብሎ ተጋድሟል። ተነስታ ሄዳ አጠገቡ ቆመችና ቁልቁል አየችው። ነይ አልጋው ላይ እናስተኛው አለች ወደ ልጇ ዞራ። መሰለች የእንጀራ አባቷን በጥላቻና በምሬት አየችው። ምነው ለዘላለም ባይነቃ ስትል ተመኘች። እሽም እምቢም ሳትል በተቀመጠችበት ቆየች። በስካሩ ላይ ዱላ ጨምረሽበት ራሱን ስቷል። ተነሽ ነይ እናንሳው። መሰለች ፊቷን አጨፍግጋ በዝግታ ከተቀመጠችበት ተነሳች። ቋንዣው ላይና ብብቱ ስር ይዘው መቀመጫው መሬት እየጠረገ ጫን ጫን እየተነፈሱ የጠፍር አልጋው አጠገብ ጎትተው አደረሱት። አንስተው አልጋው ላይ ሊያሳርፉት ሞከሩ፣ ግን አልቻሉም። ውሃ ውስጥ እንደተነከረ ጆንያ ሙሉ ጥጥ በጣም ከበዳቸው። ተይው በቃ እዚሁ ይተኛ አለች መሰለች ቁና ቁና እየተነፈሰች። ከብብቱ የያዘችውን የእንጀራ አባቷን በድን አካል መሬት ላይ ያሳረፈችውና ሂዳ መደቡ ላይ ተቀመጠች። የእናቷ ፊት ላይ ስጋት ተነበበ። አይሆንም፣ አልጋው ላይ እንደምንም ማስተኛት አለብን። ሲነቃ መሬት ላይ በመተኛት ተቆጥቶ ይደበድበኛል። አልችልም፣ ደክሞኛል አለች መሰለች ቆጣ ብላ። ደግሞ ለምንድን ነው የሚደበድብሽ? ከአሁን በኋላ ሲደበድብሽ ባገኘው እገድለዋለሁ። ሳተች። እናትየው መሬት ቁርጢጥ ብላ ተቀምጣ ባሏን ዋሲሁንን በጽሞና አየችው። ራሱን ስቶ እስካሁን መቆየቱ ገረማት። ግን በምንድን ነው የመታሽው ልጄ? በብረት ዘነዘና። በብረት ዘነዘና? ታዲያ እንዴት አልደማም? ይሄ ድንጋይ ራስ ምን ይደማል? ቢደማ ጥሩ ነበር አለች መሰለች በድኑን በጥላቻ እያየችው። እናቷ እጇን ደረቱ ላይ ያሳረፈች። የልቡ ትርታ ሊሰማት አልቻለም። ደነገጠችና ጆሮዋን ልቡ ላይ አሳርፋ የልቡን ምት ለማዳመጥ ሞከረች። ምንም ነገር ሊሰማት አልቻለም። ካጎነበሰችበት ቀና አለችና ወደ ልጇ አፍጥጣ መሰሉ ዋሲሁን አለቻት። ግራ መጋባቷንና ድንጋጤዋን በሚገልጽ ጥድፍ ጥድፍ በሚል የደከመ ድምፅ ዋሲሁን ልቧ አይመታም፣ ልቧ አትመታም። ምን ሞቷል መሰለኝ፣ ዋሲሁን ሞቷል፣ ልቧ አትመታም። ተንደርድራ ወደ እንጀራ አባቷ በድን አካል ሄደችና የልብ ምቱን ለማዳመጥ ሞከረች። ምንም አልተሰማትም። እጁን ያዘችው፣ ይቀሰቅሳል። ወደ ደረቱ ተመለከተች። ምንም አይነት እንቅስቃሴ አይስተዋልበትም። ድንጋጤዋ ወደ ፍርሃት ተቀየረ። ደረቱ ላይ ልብሱን ጨምድዳ ይዛ ነቀነቀችው። ዋሲሁን ሊነቃ አልቻለም። ጋሼ ጋሼ ጋሼ! ሰውነቱን እየናጠች ጠራችው። ከንቱ ድካም ነበር። መሰለች የምታደርገውን ከአሁን አሁን ይነቃል በሚል ተስፋ በጸጥታና በጉጉት ትከታተል የነበረችው እናቷ አስደንጋጩን እውነት ተረዳች። ወይ ልጄ፣ ወይ ልጄ! የምትይዘው የምትጨብጠው ጠፋት። ከወዲያ ወዲህ እየተንጎራደደች ጮክ ብላ እያለቀሰች ጎጆዋን በጠበጠቻት። ጋሼ ጋሼ ጋሼ! መሰለች የሆነውን ሁሉ ማመን አልቻለችም። የእንጀራ አባቷን በድን አካል ደጋግማ እየነቀነቀች ወደ ሕይወት ልትመልሰው ለፋች። ከጥቂት ደቂቃዎች በፊት ሞቱን እንዳልተመኘችለት አሁን በእርሷ እጅ ተመትቶ ሕይወቱ ማለፉን ስትረዳ በጭንቀት ተወጣጠረች። በፍርሃት ራደች። ላብ ሰጠማት። የእንጀራ አባቷን በድን አካል ለደቂቃዎች ነቅንቃ ልትቀሰቅሰው እንደማትችል ስትረዳ መሬት ላይ እንደተንበረከከች ፊቷን በእጆቿ ሸፍና ተንሰቅስቃ ማልቀስ ጀመረች። እናቷ ጤንነቷ ያጠራጥራል። በቤቱ ውስጥ ከወዲያ ወዲህ እየተንቆራጠጠች ጎንበስ ቀና ቁጭ ብድግ እያለች ትጮኻለች። ሐዘን፣ ፍርሃት፣ ድንጋጤ፣ ግራ መጋባት በሁለቱ ሴቶች አእምሮ ታጨቁ። መሰለች ፊቷን የሸፈነችባቸውን እጆቿን በእንባ በሚዋኙ አይኖቿ በመገረም አየቻቸው። እነዚያ እጆች የሰውን ያህል ክብር ነፍስ በዚያች ምሽት ማጥፋታቸውን ማመን ከበዳት። ወይኔ ወይኔ! እሷም ጮክ ብላ ማልቀስ ጀመረች። እሷ ወህኒ ቤት ስትማቅቅ፣ እናቷ ብቻዋን በሐዘን የተከበበ ሕይወት ስትመራ ታያት። ከእናቷ በዚያሽ ቅጽበት ነጥለው የሚወስዷት መሰላት። ድንገት አፈፍ ብላ ተነስታ እናቷ ላይ ተጠመጠመችባት። መተቃቀፍ ግን የሁለቱንም ከባድ ድንጋጤ ሐዘን የሚያረጋጋ ስላልነበር ወዲያው ተለያይተው በቆሙበት እየተወዛወዙና ከወዲያ ወዲህ እያሉ ጎጆዋን የጩኸት አውድ አደረጓት። የራሳቸው ጩኸትና ለቅሶ እስኪያሳፍራቸው ድረስ ብዙ ጮሁ፣ ብዙ አለቀሱ። የጎጆ ቤቷ ማገሮች ተነቃቅለው የሚወድቁ፣ ምሰሶዋም የሚገነደስ፣ የሳር ክዳኗም በየአቅጣጫው ሊበተን የተዘጋጀ እስኪመስል ቤቷንም ጨነቃት፣ ጠበባት። በውስጧ የሚያንጸባርቀው ጩኸት፣ የታመቀው ሐዘን፣ የፈነዳው ለቅሶ አቅሟን አሟጦ የሚያፈርሳት መሰለ። ከወዲህ ወዲያ እያሉ ሲጮሁ ቆዩና ሁለቱም መደቡ ላይ ቁጭ ብለው ለበርካታ ደቂቃዎች አነቡ። በእርግጥ ሁለቱም ለራሳቸው እንጂ ለዋሲሁን አልነበረም ሐዘንና ለቅሷቸው። መሰለች ሆነ ብላ ለመግደል ያላደረገችውም ቢሆን ስላጠፋችው ነፍስ ይፈረድባታል። በወህኒ ትማቅቃለች። ከምትወዳት እናቷም ለዓመታት ትነጠላለች። እናቷ አንድ ልጇ ስትታሰርባት ልቧ በሐዘን ተሰብሮ አሉኝ ብላ በምትመካባቸው ዘመዶቿ ቤት ከአንዱ ወደ ሌላው ትንከራተታለች። ልጇ ተምራ ትልቅ ደረጃ ላይ ደርሳ ለማየት የነበራት ህልም ፀሐይ እንደወጣበት ጉም ይተናል። እናትና ልጅ ይህን በየፊናቸው እያሰቡ አለቀሱ።
እንዴት ግን ሊሞት ቻለ? እንዴት ብትመጪው ነው ልጄ?
ድንገት እናቷ በአዳፋ መቀነቷ በእንባ የተገመሱ ጉንጮቿን እየጠረገች ጠየቀቻት።
እኔ እንጃ፣ እኔ ምን አውቃለሁ? ምነው ባልመታሽው ኖሮ እኔ እንደው አልታደልኩ። ዱላዬ ዘወትር ቀለቤ ነበር
አለች እናቷ በለቅሶ ጩኸት ብዛት በሰለለ በሐዘን በተሰበረ ድምፅ። መሰለች አንጀቷ በሐዘን ተላውሶ ጋብ ያለው ለቅሷ ዳግም ፈነዳ። ጮክ ብላ ተንሰፍስፋ ማልቀስ ጀመረች። በእርግጥ ዋሲሁን እናቷን በየጊዜው ይደበድባታል። ልጅ የመውለድ ታላቅ ጉጉትና ህልሙ ከህልም አላልፍ በማለቱ ነበር በተስፋ መቁረጥ ሶስተኛ ሚስቱን ለመደብደብ የሚነሳሳው። ከመሰለች እናት ከምንትዋብ በፊት ያገባቸው ሁለት ሚስቶቹ አይወልዱም በሚል ነበር የፈታቸው። ከምንትዋብ ጋር ከ3 ዓመት በፊት ሲጋባ ልጅ ወልዶ አይኑን በአይኑ የማየት ህልሙን እውን እንደምታደርግለት ታላቅ ተስፋ አድርጎ ነበር። ለ3 ዓመታት ጠብቆ ግን ልትወልድለት እንደማትችል ሲረዳ ሕይወት ትርጉም የለሽ ሆነችበት። ተስፋ መቁረጥ አናቱ ላይ ቆሞ ጨፈረ። ጠጅና አረቄ መጠጣት አዘወተረ። ለሌላ ወንድ ወልደሽ እንዴት ለእኔ አትወልጅም እያለ ምስኪኗን ምንትዋብ እየደበደበ የብስጭቱ መወጫ አደረጋት። እኔ ወላድ ነኝ ችግሩ ካንተ ነው ስትለው በንዴት ላይ እብድ ይደርሳል። የራሱን መሃንነት አምኖ ለመቀበል ይቅርና ለማሰብ አይፈልግም። ሐሳቡን ራሱ ይፈራዋል። አግብቶ ከፈታቸው ሚስቶቹ ሁለተኛዋ ለሌላ ወንድ ተድራ ከ2 ዓመታት በፊት ለሁለተኛ ባሏ ሕፃን ወልዳ እንዳሳቀፈችው ሲሰማ እጅግ ደንግጦ ነበር። ነገር ግን መሃን ነኝ ብሎ ራሱን ለማሳመን በጭራሽ አልደፈረም። ወራት ወራትን እያስከተሉ ዓመት ሲሞሉ ሌላ ዓመትም ሲጨመር ግን መሃን ነህ እያለ የሚበጠብጠው ድምፅ በጆሮው ያንሾካሾክ ጀመር። ድምፁን እጅግ ጠላው። ሊርቀውና ሊሸሸው ግን አልቻለም። የሚንሾካሾከው ድምፅ ሊያሳምነው ይሞክራል። እሱ ደግሞ አላምንም ብሎ ድርቅ ይላል። መሃን እንደሆነ ማሰብ መጀመሩ በራሱ ግን እጅግ ያበሳጨውና ተስፋውን ያጨልምበት ጀመር። ከጥቂት ወራት ወዲህም መጠጣቱን አበዛው። በምንትዋብ ላይ የሚያወርደውንም ዱላ እንዲሁ። መሰለች የእንጀራ አባቷ እናቷን መደብደብ ሳይጀምር በፊት ታከብረው ነበር። መስከርና እናቷን መደብደብ ከጀመረ ወዲህ ግን ፈራችው። ከ3 ቀናት በፊት የፈጸመባት ወንጀል ግን ከመፍራት ይልቅ እጅግ እንድትጠላው አደረጋት። የዚያች ዕለት እናቷ እንጨት ለማምጣት በማለዳ ወጥታ ነበር። እሷ መደብ ላይ ጋቢ ተከናንባ ተኝታለች። የእንጀራ አባቷ ካልጋው ሲነሳና ሲንጎዳጎድ በእንቅልፍ ሰመመን ውስጡን አይሰማት ነበር። ድንገት የሆነ ከባድ ነገር ላይዋ ላይ ተከመረባት። ጋቢውን እሷ መግለጥ ሳያስፈልጋት ተገለጠ። የእንጀራ አባቷን ፊት ከበላይዋ በእንቅልፍ በከበዱ አይኖቿ በብዥታ አየችው። ጋቢውን ወደ እግሯ ሲሰበስብ ምን ነው ጋሺ፣ ምንድን ነው? ደንግጣ ጠየቀችው። መልስ ሳይሰጣት ቀሚሷን ወደ ላይ መሰብሰብ ጀመረ። የተጋለጡ ጭኖቿን ለመሸፈን ሞከረች። እጇን ይዞ ቀሚሷን ወደ ላይ በሌላችሁ መሰብሰቡን ቀጠለ። ትግል ገጠሙ። ተንፈራገጠች። ከላይዋ ላይ ገፍትራ ልትጥለው ሞከረች። ቧጨረችው። በጥፊና በጡጫ መታችው። ግዙፍና ጠንካራ ስለነበር ያሰበውን ከመፈጸም ልታግደው አልቻለችም። በትግል እንደማታሸንፈው ስትረዳ ጮኸች። አፏን ባፉ ደፈነው። ከንፈሯን ከከንፈሩ አላቃ ተፋችበት። በጥፊ መታት። ራሷን ሳተች። ስትነቃ ከበላይዋ የእንጀራ አባቷ እየገለፈጠ ቁልቁል ያያታል።
ልጅ ከወለድሽልኝ ቤቴን ሀብቴ አንቺ ይሆናል
አላትና ወዲያው ፊቱ ኩስትርትር ብሎ
አንቺም እንደ እናትሽ መሃን ከሆንሽ ግን ሁለታችሁንም አባረራችኋለሁ
ብሎ ስቶባት ከቤት ወጣ። አይኖቿን ጨፈነቻቸው። የሆነው ነገር ሁሉ ህልም እንዲሆን ተመኘች። የሞት ሞቷን ቀና ብላ ቁልቁል ስታይ ቀሚሷ በደም ተቀልሟል። ተመልሳ ተጋደመች። እንባ በአይኖቿ ግጥም አለ። አይኖቿን ስትጨፍናቸው ኮለል እያለ በጆሮ ግንዶቿ ላይ ፈሰሰ። ራሷን የመጥላት ስሜት ወረራት። እጅግ እንደቆሸሸችም ተሰማት። እናቷ ትዝ አለቻት። መደፈሯን ማወቋ እጅግ እንደሚያሳዝናት ተገነዘበች። አዎ እናቷ መደፈሯን ማወቅ የለባትም። ሁለመናዋን ያሰራትን ኃይለኛ ድካም እንደምንም አሸንፋ ከተኛችበት ተነሳች። ስለ ዋሲሁን ስታስብ ልቧ በመሪር ጥላቻ ተሞላ። በዚህ ጥላቻ ስሜት ተሞልታ የሰነዘረችው ዱላ የእንጀራ አባቷን ሕይወት እንደሚያጠፋ አልገመተችም ነበር። ምንም ሞቱን ብትመኝለትም። እንግዲህ ምን ይሻላል? ብቻዬን ቀረሁ። ያለ አንቺስ እንዴት መኖር እችላለሁ? እናቷ ራሷን በሁለት እጆቿ ይዛና አቀርቅራ እየተከዘች፣ ሁለቱም ማልቀሳቸውን አቁመው በዝምታ ይቆዝሙ ጀመር። አልፎ አልፎ እናቷ በረጅሙ እየተነፈሰች ከንፈሯን ትመጣለች። ከዚያ ውጭ ግን ጥልቅ ጸጥታ ሰፈነ። መሰለች ድንገት አንድ ነገር አሰበች። ለምን አሟሟቱ ድንገተኛ እንዲመስል አናደርግም? ጭንቅላቷን መላምጣ ብላ አስጨነቀችው። ቤቱን ዙሪያውን ቃኘች። ምድጃው ላይ ያሉት ጫፎቻቸው ነደው የጠፉ ፍልጥ እንጨቶች ላይ አይኖቿ ተተከሉ። ቤቱን በእሳት የማቃጠል ሀሳብ መጣላት። ሰክሮ ስለነበር ከቤት ልናወጣው ብንጎትተው እምቢ አለን እና ራሳችንን ብቻ ዳንን። ለሰዎች የምትነግረውን ምክንያት አሰበች። ግን ንብረታቸውስ? እሷና እናቷ ያለ ቤት ሲቀሩ ምክንያቱስ ምን ያህል አሳማኝ ነው? ሌላ መላ ብልጭ አለላት። አንድ ቀን ዋሲሁን ትን ብሎት ሲስልና ታፍኖ ሲያጓራ የሚሞት መስሏቸው እሷና እናቷ ምን ያህል ተጨንቀው እንደነበር አስታወሰች። አዎ ተነስታ ኩራሱን ይዛ ወደ ዋሲሁን ሬሳ ቀረበች።
የመታችው ቦታ ላይ የኩራዙን ነበልባል አስጠግታ መረመረችው። ምንም ደም ወይም በግልጽ የሚስተዋል ቁስል የለም።
ምን ነው? ምንድን ነው የምታየው ልጄ?
አለች እናቷ በመገረም እያየቻት። አልደማም።
እሱንማ ቅድም ነግሬሻል ነበር።
አንድ ጊዜ ትዝ ይልሻል ጋሼ እራት ሲበላ ትን ብሎት?
አዎ።
አሁን በትንታ ሞተ ብንልስ? እናቷ ዝም አለች። ሁለቱም በዝምታ አሰቡ።
መዋሸታችን ቢታወቅስ?
እናቷ ጠየቀች።
ለራሳችን ስንል መዋሸት አለብን እማዬ። አውቄ አይደለም የገደልኩት፣ እግዚአብሔር ይረዳናል
አለች መሰለች ቆራጥነት በሚደመጥበት ጎላ ያለ ድምፅ። አሁንም በዝምታ ለደቂቃዎች ቆዩ። ምንም ምርጫ የለንም እማዬ፣ መዋሸት አለብን። እናቷ መነታች።
መዋሸታችን ቢታወቅስ?
መሰለች እስከ ዛሬ የደበቀቻትን ምስጢር ዛሬ ልትነግራት ወሰነች።
እማዬ፣ አንድ የደበቅኩሽ ምስጢር ነበር።
ምንድን ነው ልጄ?
ይህ ደደብ እንደደፈረኝ ድንግልናዬን አስገድዶ እንደወሰደው ብነግርሽ ታምኚኛለሽ? ምን
አለች እናቷ እጅግ ደንግጣ በሁለት እጆቿ ራሷን እንደያዘች። መሰለች የእንጀራ አባቷ ያደረጋትን እያስታወሰች ተንሰቅስቃ ማልቀስ ጀመረች። ያለቀሰችም ዋሲሁን እንዴት እንደደፈራት ለእናቷ ተረከችላት። ምንትዋብ በሷ ላይ ዋሲሁን ካደረሰባት በደል ሁሉ በልጇ ላይ የፈጸመው ወንጀል ይበልጥ አንገበገባት። በንዴት እጆቿ ይንቀጠቀጡ ጀመር። የዋሲሁንን ሬሳ በተጋደመበት መቀጥቀጥ አማራት።
ይሄ ጨካኝ አረመኔ! እማዬ፣ ታዲያ እንዲህ ያደረገኝን ይህን ጨካኝ ገደለሽ ተብዬ መታሰር አለብኝ? መዋሸት የለብንም?
አለች መሰለች አይኖቿን እናቷ ላይ ተክላ። እናቷ ቅንጣት ሳታመነታ
እሺ
አለች። አስፈላጊውን ዝግጅት አደረጉ። የአባቷን ሬሳ አዘውትሮ ራት የሚበላበት ጠረጴዛ አጠገብ አጋደሙ። ራት አቅርበው በመጠኑ በሉለት።
በይ እንግዲህ በደንብ እያለቀስሽ ጠብቂኝ
አለችና መሰለች ከቤት ወጣች። የቅርብ ጎረቤቶቻቸው ቤት ከእነርሱ ቤት የ10 ደቂቃ መንገድ ያስኬዳል። ቤቱን ከርቀት ስታይ መሮጥ ጀመረች። ስትደርስ በሩን በኃይል ደበደበች። ሞቅ ተደርጎ የተከፈተውን ሬዲዮ ድምፅ ወዲያው ቀንሶ
ማን ነው
ብሎ አባወራው ጠየቀ።
እኔ ነኝ፣ መሰለች ነኝ
አለች ያለቀሰች። በሩ ተከፈተ።
ጋሼ ጋሼ ጋሼ፣ ትን ብሎት ትን ብሎት ሞተ።
ለቅሶዋ ጥልቅ ሐዘንና ድንጋጤዋን የሚያንጸባርቅ ነበር። እጅግ የተደናገጡት አባወራውና ሚስቱ ተከተሏት። እናቷ ቤቱ ጠቧት ነበር። ከወዲህ ወዲያ እየተንጎራደደች ትጮኻለች፣ ታነባለች። ጎረቤቶቻቸው ጠረጴዛ አጠገብ የወደቀውን የዋሲሁንን ሬሳ ሲያዩ ማልቀስ ጀመሩ። መሰለች በሩ አጠገብ መደብ ላይ የተቀመጡ ደብተሮቿን በድንገት አየቻቸው። ትምህርቷን በርትታ መማር እንዳለባት አሰበች። በአቅራቢያቸው ወዳለው ከተማ የ1 ሰዓት መንገድ እየተመላለሰች ተምራ 10ኛ ክፍል ደርሳለች። ጎበዝ ከሚባሉ ተማሪዎች አንዷ ነች።
ሁላችሁም ተነሱ
የሚል ድምፅ ሲሰማ የችሎቱ እድምተኞች ከመቀመጫቸው ተነሱ። በሐሳብ ተውጣ የተባለውን አልሰማችም። በዙሪያው ያሉ ሰዎች መነሳታቸውን ስታይ አፈፍ ብላ ከመቀመጫዋ ተነሳች። ሶስቱ ዳኞች ተከታትለው ገቡ። ዳኞቹ ከተቀመጡ በኋላ ስትቀመጥ አይኖቿን ጥብቅና ወደ ቆመችላት ወጣት ወረወረች። ጭብጥ ብላ ተቀምጣ በፍርሃት ታያታለች። ፈገግ አለችና ድምፅ ሳታሰማ ከንፈሮቿን እያንቀሳቀሰች አይዞሽ አለቻት።
ተከሳሿ እንጀራ አባቷን በመግደሏ ነው የተከሰሰችው። የፍርድ ሂደቱን እየተከታተለች ላለፉት 2 ዓመታት በእስር ቤት ቆይታለች። ከጥቂት ደቂቃዎች በኋላ የፍርድ ቤቱን የመጨረሻ ብያኔ ትሰማለች። ጠንካራ፣ ቆራጥና ሩሩ የሆነችው ጠበቃዋ ፊት ላይ በራስ መተማመኗን የሚያንጸባርቅ ፈገግታ ብታይም ፈርታለች። የተከሳሿ ጠበቃ መሰለች ዳኞቹ ከመምጣታቸው በፊት 18 ዓመታት ወደ ኋላ ተመልሳ የእንጀራ አባቷን በገደለችበት ምሽት የሆነውን እያሰበች ነበር። የእንጀራ አባቷ ዋሲሁን በትንታ ሞተ መባሉ የአካባቢውን ሰዎች ቢያስገርምም ሊሆን የሚችልና የሚታመን ሆኖ ተቀባይነትን ለማግኘት ጊዜ አልወሰደም። ጉድ! የሚገርም አሟሟት ነው ተባለ። እሷ ወይም እናቷ ገድለውት ነው ብሎ የተጠራጠረ ግን ማንም አልነበረም። ዋሲሁን ከመሞቱ 1 ወይም 2 ዓመት በፊት ጀምሮ ብቸኝነትን ይመርጥ ነበር። ባህሪውም ከሰው የማይገጥም ሆኖ ስለነበር ዘመድና ወዳጅ ርቆት ነበር። በዚህም ምክንያት በመሞቱ በጣም ያዘነና የተጨነቀ ሰው አልነበረም። ይህ ደግሞ እሷንና እናቷን ረድቷቸዋል። መሰለች በትምህርት በርትታ ከአዲስ አበባ ዩኒቨርሲቲ በሕግ የተመረቀችው ከ11 ዓመታት በፊት ነበር። አሁን የ37 ዓመት ሴት ናት። ከተመረቀች በኋላ በሕግ ጠበቃነት እዚህ አዲስ አበባ በሙያው አገልግሎት ስትሰጥ ቆይታለች። በተለይ በወንዶች የተበደሉ ድሃ ሴቶችን ጉዳይ ያለ ክፍያ በነጻ በመከታተል ለብዙ ምስኪን ሴቶች አለኝታና መከታ ሆናለች። የዛሬውን ፍርድ ውሳኔ የምትጠባበቀው የ18 ዓመቷ ተከሳሽ ዛሃራ አብደላ ትባላለች። መሰለች ጥብቅና የቆመችላት የዚህች ወጣት ገጠመኝ ከሷ የአንድ ምሽት አጋጣሚ ጋር በተወሰነ መልኩ መመሳሰሉ ሲያስገርማት ቆይቷል። ዛሃራ እናቷ ዘመድ ጥየቃ ገጠር ሄዳ ለአንድ ቀን ውጭ ባደረችበት ዕለት ማታ ነበር የእንጀራ አባቷ በተኛችበት መጥቶ የደፈራት። ከደፈራት በኋላ ራሷን ሳተች። ራሷን ስታውቅ እንጀራ አባቷ አጠገቧ ተጋድሞ እንቅልፉን ያለ ሀሳብ ይለጥጣል። ከደፈራት ሰው አጠገብ መጋደሙ እጅግ ስለቀፈፋት በውስጧ ያለውን ጉልበት አንጠፍጥፋ ከአልጋው ተነሳች። ብዙ ስለታገለችው ሰውነቷ ዝሏል። እንደ ሰከረ ሰው እየተንገዳገደች እንደ ማዕድ ቤትና ዕቃ ቤት ወደሚጠቀሙበት ክፍል አመራች። አንድ ጥግ ወለሉ ላይ ተቀምጣ ጉልበቷ ላይ ተደፍታ ተንሰቅስቃ ለቀሰች። የኮሽታ ድምፅ ሰምታ ቀና ስትል የእንጀራ አባቷ ካኔቴራና ውስጥ ሱሪ ብቻ ለብሶ የበሩን መቃን ተደግፎ ቁልቁል በፈገግታ ያያታል። ቦርጩ ካናቴራውን ወጥሮታል። ለዓመታት ወገቡን የፊጥኝ ታስሮ እንደኖረ ዛፍ ከወገብ በላይ ቁዝርዝር ያለ ሰውነት ቢኖረውም እግሮቹ እንደ በቆሎ አገዳ የቀጣጠኑ ናቸው። ሰፊ ቁምጣ መሳይ ሙታንታው ተንጀላጅሎበታል። ከተቀመጠችበት ብርግግ ብላ ተነሳች። ግድግዳው ላይ ልጥፍ ብላ ቆመችና በፍርሃት አፈጠጠችበት።
አይዞሽ፣ አንዴ ከደገምን ይበልጥ ትወጂዋለሽ
ብሎ እየሳቀ ቀረባት። ዘርዛራ ጥርሶቹ የተናካሽ አውሬ ጥርስ መሰሏት። እጇን ለቀም አድርጎ ይዞ ወደ በሩ ይጎትታት ጀመር። በደመ ነፍሳዊ እልህ ታገለችው። ኃይለኛ ሆነችበት። 18 ዓመቷም ቢሆን ሰውነቷ ግዙፍ ነበር።
ጉልበተኛ ሆነሽ አይደል እንዴ የእኛ ጎረምሳ
አለ በላይ በላይ እየተነፈሰ። እሷም መጎተቱን አቁሞ ለአፍታ አሰበ።
እዚሁ እናድርግ እንዴ
አለና ወደ በሩ ተራምዶ ከውስጥ ቆለፈው። ጀርባውን ሰጥቷት በሩን ሲቆልፍ ዛሃራ ክፍሉን በፍጥነት ቃኘች። ለጣሪያው ቅርብ ሆኖ የተሰራው ጠባብ መስኮት እሷን የሚያስወጣ አይደለም። ጭንቅ አላት። የበሩን ቁልፍ በእጁ ይዞ ጥርሶቹን እያብለጨለጨ ቀረባት። ከጥቂት ደቂቃዎች በኋላ እሱ ከላይ እሷ ከታች ነው ወለሉ ላይ ወደቁ። እየታገሉ ነበር። ሁለት እጆቿን ይዞ ነበር። ድንገት አንድ እጇን ነጻ አደረገችና ድንገት አንድ እጇን ነጻ አደረገችና አገጩን በመዳፏ ወደ ላይ በኃይል ገፋችው። ከበላዩ የነበረ ሾሌ የብረት ጠረጴዛ ማዕዘን የተራበ ሕፃን አፍ ውስጥ ሰተት እንደሚል ጡጦ አናቱን ጠርምሶ ገባ። አንድ እጇንና ትከሻዋን አጥብቀው ይዘው የነበሩ እጆቿ አቅም ከዳቸው። ከላይዋ ላይ ገፍትራ ወደ ጎን ጣለችው። ተወርውራ ስትነሳ ግድግዳ ላይ የተሰቀለ መጥበሻ ላይ አይኖቿ አረፉ። ተንጠራርታ ወረደችው። ኮለል ብሎ የሚወርድ ደም ከራሱ ስር ቢታያትም በመጥበሻው ቂጥ ደጋግማ ራሱን መታችው። ከግንባሩና ከአናቱ የሚፈልቀው ደም ፊቱንና ወለሉን ሸፈነው። ለአፍታ ቆም ብላ አየችው። ተነስቶ ይደፍረኛል የሚለው ስጋቷ ወደ ሊሞት ይችላል የተቀየረው በዚህ ቅጽበት ነበር። ሁኔታው በጣም ስላስደነገጣት አገር ምድሩን በጩኸት አደብላለቀችው። ከጎረቤት ሰዎች መጥተው የሆነውን አዩ። የእንጀራ አባቷ ብዙ ደም ስለፈሰሰው ሞተ። ዛህራ ፖሊስ ጣቢያ ከተወሰደች በኋላም ያደረገችውን አልካደች። መደፈሯን ሐኪም በዕለቱ ባደረገው ምርመራ አረጋግጧል። ስሟ ተጠራና ዛህራ ተከሳሽ የሚቆምበት ቦታ ላይ ተነስታ ቆመች። የመሀል ዳኛው ከፊታቸው የተዘረጋውን ዶሴ ማገላበጥ ጀመሩ። መሰለች ባለፈው የተሰየመው ችሎት ላይ የነበረውን ሁኔታ መለስ ብላ አስታወሰች። ከሳምንት በፊት የፍርድ ቤቱን የመጨረሻ ውሳኔ ለማሰማት ለዛሬ ቀጠሮ ከመስጠታቸው በፊት ዳኛው የእሷንና የአቃቤ ሕጉን አስተያየት ጠይቀው ነበር።
አቃቢ ሕግ የሚሉት ነገር ይኖሯል?
ብለው አቃቤ ሕጉን ጠየቁት። ከመቀመጫው ተነስቶ አንዴ ዛህራን ሌላ ጊዜ መሰለችን አያቸውና
ተከሳሽ ግድያውን ስትፈጽም በተደጋጋሚ ሟቹን በመጥበሻ መምታቷ ራሷን ለመከላከል ሳይሆን ሟቹን ለመግደል አስባበትና በቂም በቀል ተነሳስታ እንደሆነ ክቡር ፍርድ ቤቱ ተረድቶ የግድያ አፈጻጸሙንም አሰቃቂነት ግምት ውስጥ በማስገባት በተከሳሿ ላይ ተገቢ ቅጣት እንዲፈርድ እጠይቃለሁ
አለ።
የተከሳሽ ጠበቃስ መናገር የሚፈልጉት ነገር ካለ ድንገት
አሉ የመሀል ዳኛው አይናቸውን መሰለች ላይ ተክለው። መሰለች ከመቀመጫዋ ተነሳች።
ተከሳሿ ወንጀሉን በቂም በቀል አስባበት እንዳልፈጸመችው፣ ግድያውን የፈጸመችው ተገዳ በመደፈሯ አእምሮዋ ታውኮ መሆኑን ክቡር ፍርድ ቤቱ ጎረቤቶቿ ከሆኑት ምስክሮች ተረድቷል። ጮኻ ጎረቤት መጥራቷና ግድያውን መፈጸሟን ማመኗ ወንጀሉን አስባበትና ተዘጋጅታበት እንዳልፈጸመችው ያረጋግጣል። ተከሳሿ ሟችን ለመምታት የተገደደችው ራሷን ከሌላ የወሲብ ጥቃት ለመከላከል ባደረገችው ሙከራ ነው። ቀደም ሲል በተፈጸመባትም የአስገድዶ መድፈር ወንጀል አእምሮዋ በመረበሹ ሟችን የምትመታበትን ነገር ለመምረጥ እንዴት ራሷን መከላከል እንዳለባት ለማሰብ የማትችልበት ሁኔታ ውስጥ ነበረች። ከዚህም በተጨማሪ ግድያውን ለመፈጸም በተገደደችበት ወቅት የ18 ዓመት ታዳጊ ወጣት እንደነበረች ማስታወስ ይኖርብናል። ተገደው ከተደፈሩ በኋላ ሴቶች ምን ያህል እንደሚረበሹ ሁለት ተገደው የተደፈሩ ሴቶች ለፍርድ ቤቱ ከሰጡት የምስክርነት ቃል ክቡር ፍርድ ቤቱ ተገንዝቧል። ሴቶቹ ሰዎች ሁሉ እንደተደፈሩ የሚያውቁባቸው እየመሰላቸው መንገድ ሲሄዱ እንኳን ይሳቀቁ ነበር። ራሳቸውንም አግልለው ብቸኝነት ይመርጡ እንደነበርና ወንዶች በሙሉ አስገድደው የሚደፍሯቸው ይመስላቸው እንደነበረም ለፍርድ ቤቱ ገልጸዋል። በምስክርነት የቀረቡ አንድ የስነ ልቦና ሐኪም እንደገለጹትም የተደፈሩ ሴቶች ከተደፈሩ በኋላ ባሉ ጥቂት ቀናት ብቻ ሳይሆን ለብዙ ዓመታት አንዳንዴም እስከ ሕይወታቸው ፍጻሜ የስነ ልቦና ቀውስ ያጋጥማቸዋል። በአጋጣሚ ደንበኛዬ ከቫይረሱ ነጻ ብትሆንም ኤድስ በተስፋፋበት ዘመን ደግሞ ተገዶ መደፈር ከሚያስከትለው የስነ ልቦና ችግር በተጨማሪ ለበሽታና ለሞት ሊዳርግ ይችላል። ክቡር ፍርድ ቤቱ እነዚህን ሁሉ ሁኔታዎች አጢኖ ተከሳሿን በነጻ እንዲለቃት እጠይቃለሁ
አለች። ፊቷ ላይ በራስ መተማመን ይነበብ ነበር።
እሺ
ብለው ዳኛው ፍርድ ቤቱን ውሳኔ ለማሰማት ጉሮሯቸውን ሲጠራርጉ መሰለች ነቃ ብላ ማዳመጥ ጀመረች።
ፍርድ ቤቱ የአቃቢ ሕግንና የተከሳሽ ጠበቃን የመከራከሪያ ነጥቦችና የምስክሮችን ቃል እንዲሁም የወንጀሉን አፈጻጸም ከመረመረ በኋላ
አሉ ዳኛው ከፊታቸው የተዘረጋው ዶሴ ላይ አይናቸውን ተክለው።
ተከሳሽ ወጣት ዛህራ አብደላ ወንጀሉን በፈጸመችበት ወቅት የ18 ዓመት ወጣት መሆኗን ተገንዝቦ በፍርድ አሰጣጥ ሂደት ውስጥ ላለፉት 2 ዓመታት በፖሊስ ቁጥጥር ስር መቆየቷንም ግምት ውስጥ በማስገባት እንዲሁም ሟች ለሁለተኛ ጊዜ አስገድዶ ሊደፍራት በመሞከሩ አእምሯ ተረብሾ ምን ማድረግ እንዳለባት ማገናዘብ በማትችልበት ሁኔታ ውስጥ ሆና ራሷን ለመከላከል ባደረገችው ሙከራ ወንጀሉን ለመፈጸም አስገዳጅ ሁኔታ ውስጥ እንደነበረች ተረድቶ ተከሳሿ በነፃ እንድትለቀቅ ወስኗል።
ብለው የፍርድ ውሳኔውን አነበቡ። ዛህራ ፊቷ በፈገግታ ተጥለቅልቆ አይኖቿን ወደ ላይ ሰቅላ ፈጣሪዋን አመሰገነች መሰለች። ለተለያዩ ምስኪን ሴቶች ጥብቅና ቆማ ስታሸንፍ የሚሰማት የሐሴት መንፈስ ጎበኛት። የዛህራን የሚማርክ ፈገግታ የተሞላ ፊት ስታይ አይኖቿ የደስታ እንባ ቀረሩ። ጥብቅና የምትቆምላቸውን ሴቶች ነጻ ስታወጣ ከዓመታት በፊት ከፈጸመችው ወንጀል ቀስ በቀስ ራሷን እንደምታነጻ ይሰማታል። ይህን ስሜት እጅግ ትወዷለች። ስራዋን በትጋትና በሞራል እንድትሰራ በአዲስ ኃይል ይሞላታልና።